አሽሀዱ።
አሽሀዱ።
አን ላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ዓብዱሁ።
አብዱሁ።
ወረሱሉሁ።
ወረሱሉሁ።
እሺ፣ ማሻአላህ።
I'll hack you.
ስለና ማስተማር እንችላለን፣ መማማር እንችላለን ማለት።
አዎ ይቻላል። ሳብሮ።
ማማር እ
ይቻላል። እስልምና ላይም ማድረግ እንችላለን። ከፈለጉ ክርስትና ላይም ማድረግ እንችላለን። ግን ቢገቡ ቢጠይቁ ወይ ቢጠየቁ ጥሩ ነበረ። የሉም እንጂ።
አንድ ግን ዝም ብለህ ለጥፍ ወይ ደግሞ ጠይቁ የሚል እንትን አለበት።
አዎ እንደዛ እናድርጋ። ጠይቁ እንበል።
እኔ ግን አንድ ጥያቄ ነበር ቢመልሱልኝ፣ ማርያም የእግዚአብሔር ልጅ ነች ወይስ እናት ነች የሚለው ትንሽ ግራ ስለገባኝ።
እና እሱን ልለጥፍልህ።
አይ አይገባኝም።
አይ ጠይቁ ጠይቁ እንበል።
እስከዛ ሙስሊሞችም ካላችሁ እኮ ጥያቄ አለው፣ ሌላ ቦታ የሰማችሁ ጥያቄም ካለ ገብታችሁ ጠይቁ።
ኧረ ጉደኞች ናችሁ። የወለደችው
ኢብሮ አለካ?
አለው አለው።
እኮ topic አንሳ ወይ እንማማር እስከሚመጡ ድረስ ኢንሻአላህ ሲመጡ ጥያቄ እናደርገዋለን። እስቲ አስተምሩን ስለ እስልምና እስቲ ወይንም ደግሞ ተውሂድና ሽርክ ወር ስላሴ በሚለው የሆነ ነገር አንሳለን እና እንማማር።
ምን እናንሳ? Entertain የሚያደርግ ነገር የሆነ ምልህ ሰዎችን ይዟቸው መሄድ ነገር ቢሆን ጥሩ ነው። ብዙ ሰው ትምህርት ሲሆን እልም ብሎ ነው የሚሄደው። ለምን እንደሆነ አይገባኝም።
የተለመደ ነው እሱ። አይ ያው የሚያዳምጥም ይኖራል በእርግጥ።
በእርግጥማ እውነትህን ነው።
አሪፍ ርዕስ ማርያም ትመለካለች ወይ የሚለው ከእስልምና አንጻር
ይሳቅ ከአንዳንድ አሪፍ አላለም።
አዎ የማርያም ነገር አያስችላቸውም ብዬ።
Virgin Mary ያው ትመለካለች። አቡ አብዱራህማን ጠይቀ። እሺ፣ ግን አንተ ጠይቃቸው። ይስሐቅና ሳቢር አሉ። Mic free።
ክርስቲያኖችን መሰለኝ አታያይዝ።
አይ ኧረ አይደለም፣ እናንተን ነው ኢብሮን፣ ሁላችሁንም። የኔ ጥያቄ ምን መሰለህ ኢብሮ፣ እስልምና በተለይ የተመሰረተው ዋና ዋና እንትን ነገሩ በተለይ በእናታችን አይሻ ጋር ብቻ ዙሪያ ነው እንዴ? ቆይ ብዙ ጊዜ እነዚህ ሰዎች በዚህ ጉዳይ ላይ በጣም በቃ busy ሲሆኑ እናያለን። እና እንዴት ነው ይገናኛል? እስኪ በዚህ ጉዳይ ትንሽ ብናወራ ጥሩ ነበር።
አይ ጤነኛ ስላልሆኑ ነው እንጂ ሰውማ ጭንቅላት ቢኖረው ኖሮ ምን መሰለ የሚጠይቀው፣ እስልምና ላይ ትክክለኛውን አስተምህሮ ማለትም በቃ ድነት የሚገኘው በምንድን ነው የሚለውን ነው መጀመሪያ ሲጀመር። ይህንን ርዕስ እኛም ማንሳትም አንፈልግም። ያው ምንም እምነቱ ላይ የሚጨምርም የሚቀነስም ነገር የለም። በዛ ላይ ደግሞ የተደረገው የሚያስወቅስና የሚያስወግዝ ነገርም አይደለም። ትክክለኛ ነገር ነበር የተደረገው ከአላህ ዘንድ የሆነ ማለት ነው። እና አሁን እነሱ ቀጥታ በቃ ይህንን ነገር እንደ እንትን አድርገው የያዙበት ምክንያቱ አንዱና ትልቁ ነገር ያው ቴዎሎጂያቸው በአንድ እግሩ መቆም አይችልም። እነሱ ራሳቸውን ችለው መቆም አይችሉም። ለምን? ክርስትና ላይ ብትሄዱ አምላክ አንድ ነው ወይስ ቆይ እሺ አምላክ ስንት አምላክ ታመልካለህ?
ይቅርታ ይቅርታ፣ ግባ። እነሱ እነማን ናቸው?
ተማር ማነው?
እነሱ እኔ ጠየቅኩ መልስልኝ።
በትረ ማርያም። በትረ ማርያም።
እነሱ እነማን ናቸው? እነሱ እንደዚህ አይፈልጉም።
አንተ ራስህ
እንዴት አወቅ?
አንተ ራስህ አምላክ ስንት አምላክ ታመልካለህ?
ቆይ ጠየቅኩ እኮ፣ ለምን ጥያቄ በጥያቄ ላይ እንትን ትላለህ?
ስንት አምላክ ታመልካለህ? No, ቆይ ስንት አምላክ ያው እና አንተ ነህ አልኩህ በቃ አለቀ።
ጥያቄ በጥያቄ ላይ ሳይሆን አይሻ እናታችን አልክ።
አንተ ነህ አንተ ነህ።
ስለ እሷ እኛ ምን እናውቃለን?
ቆይ ቆይ ና
ማንን ነው የምንጠይቀው ነው ጥያቄ።
ና ጎበዝ። ቆይ አንዴ ና። እሺ ጥያቄ ይኸውልህ፣ ለምሳሌ እናንተ በእንጨት ላይ የሰቀላችሁት አንዴ አንዴ ተረጋጋ።
ስለ አይሻ የምናውቀው ጉዳይ የለም። ልንገርህ።
ቆይ ይኸውልህ፣ አይ ይኸውልህ ስድብ ነው።
እናንተ ቆይ
አየህ ችግርህ፣ በቃ ችግራችሁ እኮ ይሄ ነው።
ምን ብዬ ተሳደብኩ? ምን ተሳደብኩ?
ቆይ አቁም እኮ ልሄው ስለ እንጨት አወራ።
ምን ተሳደብኩ? ምን ተሳደብኩ? ምን ብዬ ተሳደብኩ?
ቆይ አንድ ጊዜ ቆይ ልጠይቅህ።
አሃ መጽሐፉ ተሳደበ።
ይኸውልህ አየህ ችግርህ ጠየቅኩ።
ሐዋርያት ሥራ ምዕራፍ 5 ቁጥር 30 ተሳደበ።
የጥያቄ ሰዓት ነው አይደል? ስለ ሐዋርያት ትግባ ጠየቅኩ።
እና ይኸው ተጠየቁም ነው ያለው።
ስለ አይሻ እኛ ምን እናውቃለን አልኩ እኮ። አሁን አይሻን ይሰድቡብናል አልክ።
ቆይ አንዴ ተረጋጋ፣ ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ።
ምን እናውቃለን? ይህችን ብቻ መልስልኝ።
ቆይ አንዴ አንዴ።
ቆይ አይደለም፣ ቆይ ይኸውልህ የተሳደበው እፎይ ነው አይደለ?
እናንተ በእንጨት ላይ የሰቀላችሁት ላወርድ ነው ላወርድ ነው ላወርድህ ነው።
እፎይ ነው የተሳደበው። እኛ ምን አደረግን?
ይህ ልጅ አውርዱት በቃ።
ኢብሮ አይ ልክ ነው እኮ።
አሁን እኔ አንድ ክርስቲያን ነኝ አይደል? ስለ እናንተ አይሻ እኔ ምን አውቃለሁ ነው እ
እፎይ ተሳዳቢ መሆኑን እየነገረን እሺ
በቃ እፎይ
አሁን አላማችሁ ምንድን ነው? እናንተ አላማችሁ ምንድን ነው?
እኛ መማማር መማማር።
ቆይ እኔ ስለ እኮ ነገርኩ እኮ እፎይ እኮ ከእናንተ ቤት የወጣ ነው። እኛ ግን አናውቅም። ምን አረግናችሁ እኛ? እነሱ እንዲህ ናቸው፣ እነሱ እንዲህ ናቸው የምትሉት እችን ብቻ ለመጠየቅ ነው።
የእፎይ እምነቱ ምንድን ነው? እፎይ እምነቱ ምንድን ነው? እፎይ እምነቱ ምንድን ነው? በትረ ማርያም እፎይ እምነቱ ምንድን ነው?
እሺ አሁን እኛ ክርስቲያኖች አናቅም ስለ እናንተ ቁርአን አይደለ?
እፎይ ምንድን ነው እምነቱ?
መጀመሪያ እምነቱ ምንድን ነው? እፎይ እኮ አሁን እፎይ ይበል ምንም ነገር ይበል፣ ግን እኛን ግን አይወክልም። ስለ እናንተ ሲናገር እኔ ስለ እናንተ የእኛ ክርስቲያኖች ስለ እናንተ አናቅም አይደለ? እስከ ዛሬ የምንኖረው ልንገርህ
እሺ እፎይ ባለጌ ሰው ነው? ባለጌ ነው?
ልንገርህ እኔ አላቅም፣ ትርጉሙን አላቅም። እኔ ብዙም ሰምቼ ሳልፍ ነው የምሰማው፣ ቁጭ ብዬም seriously አልሰማውም። ነገር ግን ውጊያው ከሱ ጋር ነው አይደለ?
በቃ እሺ። አሁን ሀሳብህን አስቀምጥ። አይደለም ከእሱ ጋር እኛ ከማንም ጋር እየተዋጋን አይደለም።
ውጊያችሁ ከሱ ጋር ነው።
ውጊያ የምን
አሁን እሱ ክርስቲያን ስለሆነ ክርስቲያን ስለሆነና አቤት ይኸውልህ እኛ አናቅም።
በትረ ማርያም አዳምጠኝ። እኛ ከማንም ጋር እየተዋጋን አይደለም። መማማር ነው የያዝነው።
ከሱ ጋር ተከራከሩ እንጂ ከኛ ክርስቲያኖች ጋር ሳይሆን ከሱ ጋር ተነጋገሩ።
ጥያቄ ካለ እሺ
ይኸውልህ አሁን ሁላችን አብዛኛው ክርስቲያን ሊጠይቃችሁ የሚችለው ይህንን ነው። መጽሐፍ ቅዱሱን ገልጣችሁ ስትናገሩና ስትሳደቡ ዓላማ ሊኖራችሁ ይገባል። ከማጋ ነው ያን ነገር መነጋገር ያለባችሁ።
አቦረድ በእናትህ በቃ ሂድ። በቃ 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 ሂድ።
ይሄ ነው።
ምንም ዝም ብሎ ያዝገናል። እንደዚህ መቱ ነው። ሌላ ክርስቲያን ካለ ግቡ። የምንዛዛግበት ሰዓት አይደለም ያለ ነው።
እዛ follow እና share ያደርጉለታል። መጥተው ደግሞ እኛን አይወክሉም ይሉናል።
ግራ ገባ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኢብሮ ሰላም ነው?
ማን አንቆ ነው?
እንዴት ናችሁ? ኧረ ጆሮዬ ላይ ሽው ያለ ወሬ ሰምቼ ነው እኔ የገባሁት ዘልዬ። ሰምታችሁታል? እፎይ ከእናንተ ቤት ነው የወጣው ሲል ጆሮዬ ቆመ ታውቃለህ?
ተሳዳቢ ሱብሃንአላህ።
Okay እቺ ዳርዳር ለምንድን ነው የሚባል ነገር አለና እሱንም ሙስሊም ነበረ ልትሉ ፈልጋችኋል መሰለኝ። ዳርዳር እያላችሁ ነው። አሀ ይመቻችሁ የአራዳ ልጆች፣ ማሻአላህ በርቱ። ኢብሮ ያነሳሃት አንድ ነገር አለች። በእርግጥ ወደዚህ ሀሳብ ወደዚህ ስድድብ ውስጥ እንካ ሰላምታ ውስጥ የሚገቡት ቴዎሎጂያቸው ወይም ደግሞ የእምነት አስተምህሮት በእግሩ መቆም ስለማይችል ነው የሚል ሀሳብ ስላነሳህ ነው። ልጋራህ በአንዴ ልጋራ ብጋራ ብዬ ያው የሆነ ነገር ልበ ልጆች ሆነን የሆነ ነገር ወድቆ ስናገኝ ብጋራ ብጋራ ብለን እንሯሯጥ ነበር። ይስሐቅ mute መሆኑን okay አላወቀም እና ብጋራ ብያለሁ ያነሳውን ሀሳብ ማለት ነው። ምንድን ነው መሰላችሁ እና ወንድሞቼ፣ እኛ ለነፍሳችን የወደድነውን ነገር እስልምናን ለእናንተ እንወድላችኋለን። ግን በአግባቡ ስለ እስልምና ዘላችሁ ስለ ትዳር፣ ምክንያቱም ከ1400 ምናምን ዓመት በፊት ወይም ደግሞ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በእናታችን አይሻ በሰዓቱ የነበረው ማህበረሰብ እልል ብሎ ተሰርጎ ቤተሰብ እናት አባት ፈቅደው እየተዳረን ወይም ደግሞ የተመሰረተን ጋብቻ ላይ comment ከምታደርጉ የሰው ልጅ ድህነት የሚያገኘው እንዴት ነው? አምላክ ማን ነው? በሀቅ ሊመለክ የሚገባው አምላክ ማን ነው? ለሰው ልጆችስ ምን ያዛል? ምን ይከለክላል?
የሰው ልጆች ድህነትን የሚያገኙበት በምንና አይነት ሁኔታና ስርዓት ነው? ይህንን point አስቀምጠን ብንወያይ ሰዎች እንዲድኑ ይሆናል። ግን በጣም ደስ የሚለው ነገር አንድ ነገር ልንገራችሁ። ክርስቲያኖች group 24 ሰዓት ስለ እስልምና ይወራል። እኛ group ም ስለ እስልምና ይወራል። ደስ የሚለው ብዙ ሰዎች እየዳኑ ነው። ልዩነቱ ምንድን ነው? ክርስቲያኖች group ላይ እስልምና እያጣጣሉ ለእንትን ያነሳሉ። መጥተው ክርስቲያኖች ይሄ ነገር እንዴት ነው ብለው ይጠይቃሉ፣ ሻሃዳ ይዛሉ ስናስረዳቸው ማለት ነው። ስለዚህ ይሄ በርቱ፣ እኛም እናበረታለን። እኛም ደግሞ በተቻለ መጠን የምናውቀውን የምንኖረውን ኑሮ ህይወታችንን ቁርአንና ሐዲስ መሰረት አድርገን share እንደራረጋለን። ስለዚህ ባጭሩ ድህነት የሚገኝበትን የሰው ልጅን መንገድ ብናወራ ይሻላል እንጂ ስለ ትዳር ስለ ሁሌ ከወገብ በታች እንደው አይሰለቻችሁ? ኢብሮ ቀጥል።
አዎ በጣም እኮ ይሄ ነው የቸገረን እና ጀዛከላ ኸይር ኢብሮ። እንትን ነው በቃ ምንም አቅም አጥተዋል እና በቃ ቴዎሎጂያቸውን መናገር በጣም አቅም ስላጡ እኛ በየትኛውም ርዕስ ከነሱ ጋር ብናወራ ሁሌ በቃ አሸናፊ ነን። አንደኛ ማሸነፍ ብቻ ሳይሆን አቅሙ አይኖራቸውም እነሱ ከኛ ጋር የማውራት ማለት ነው። ሁለቱን በአንድ ስታንዳርድ ላይ ቁጭ ብታደርጋ ጭራሽ ነው በቃ የማይሆነው። አሁን Bible ማን ጻፈው ብትል ማን ጸሐፊያቸው አይታወቅም። ሁለተኛ በቃ base ኡ ተናጋ ማለት ነው። እሺ ማን እንደጻፈው እንኳን የማይታወቀው መጽሐፍን ይዘህ ራሱ የአምላክ ቃል ሊሆን ይችላል ወይስ አይችልም ብለህ ብትፈትነው የአምላክ ቃል እርስ በርሱ ይማታል ነው፣ ይላተማል፣ ይደባደባል እርስ በርሱ ቃሉ ራሱ እንትን ነው። ኧረ ቢስሚላ ተወው እስቲ ጨሰ አቧራው ጨሰ እዛ ላይ ነው ሊኖር የሚችለው፣ የትም አታገኝም። እና እንዴ አስብ። ከዛ ስላሴን ብትናገር አምላክ አንድ ነው የሚለው ነው ስላሴ ነው የሚለው ልብ ለልብ እርካታ የሚሰጠው ብትል ጭራሽ አይገናኝም። ሰው አምላክ ነው ወይስ ራሱ አንዱ አምላክ ነው አምላክ የምትል ብትል ጭራሽ አቅሙ የላቸውም። የሞተው አምላክ ነው ሰው ነው ብትል ጭራሽ በቃ በምንም አቅም የላቸውም። እሺ ማርያም ትመለካለች ወይስ አትመለክም? ሰው ነች ወይስ ምን? ጭራሽ በቃ ምንም አይነት ውድድር ውስጥ የሚገባ ነገር እኮ አይደለም ነው የምላቸው። በቃ በምንም አይነት ሚዛን እስልምናና ክርስትና ሊመዘን ራሱ አንድ ቦታ የሚቀርብ የሚችል ነገር አይደለም። ነቢያትን ምን አይነት ባህሪ ሰጠው መጽሐፉ? የትኛው ሚዛን ነው እስቲ የሚመዝነው? ይሄንን የትኛው ሚዛን? ሴት የሚደፍር ሚዛን ነው ነብይ ነው ወይስ ረሕመተን ሊልዓለሚን የመጡ የተላኩ ነብይ ናቸው? 1000 ሚስት ያገባ ነው ወይስ እሺ አሁን እነሱ እንደሚሉት እንኳን ቢሆን ነቢያችን ብዙ እንኳን እሺ በቃ እነሱ እንደሚሉት እንኳን እሺ አሁን በቃ ትልቅ እንኳን አገቡ ቢባል እሺ ጨምረህ እንኳን ብትል በቃ ከ10 አልፍም ራሱ በቃ ትልቅ በቃ ጨመርንላቸው ቢባል ግን ሐቁ እንደዛም አይደለም። ግን ምንድነው 1000 ያገባ የቁጥር ልክ ራሱ የማይታወቁ ስንትና ስንት አሉ። እግዚአብሔር ራሱ ፈቅዶታል። እሺ የትኛውን ከየትኛው አምላክ በባህሪው ምን አይነት ነው? እንደዚህ አይነት አምላክ አለ ወይ? ያው ለምሳሌ በጣም ይቅርታ ታደርጉልናላችሁ። የአምላክ ባህሪያት ላይ ስንመጣ እኛ አምላካችን አላህ በእንደዚህ አይነት ሰካራም የሚመሰል አይደለም። አንድ ሁለተኛ አምላካችን በእንደዚህ አይነት እንደ እርጉዝ እጮሃለሁ በሚባልበት ልክ አይደለም። አምላካችን በብብቴ እንደዚህ ይዛለው የሚል ብብት አለኝ የሚል አምላክ አይደለም እኛ ያለን። ተግባባን። በቃ እኔ ምን አለፋችሁ ነው የምላችሁ። ምን አለፋችሁ Bible ኡ ላይ ያለው አምላክ በጭራሽ ከ አንዱ አምላክ ከአላህ ጋር በቃ ሊወዳደር አይችልም፣ እንደዚህ ከሚጸጸት አምላክ። ስለዚህ በየትኛው ሚዛን ነው የሚያወሩት ነው የምላችሁ። በቃ ይኸው ያላቸው አንድ አማራጭ እቺ ነች። አይሻ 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 የአይሻ ረዲየላሁ ዐንሃ ሱብሃነላህ፣ እንደሱ አይነት ሰው እኮ የለም እኮ ነው የምላችሁ። ሊፈጠር እንጃ ነው ወላሂ። ብቻ ይሄን ይመስላል። እስቲ ይቀጥሉ። ለማለት አቅሙ ለዚህ ነው የሚላቸው።
እንዲህ እናደርግ ኢብሮዬ፣ እንደዚህ እናደርግ። ሁለት ሀሳብ ተቀራራቢ የሆኑ ሀሳቦችን እናንሳና እስኪ ማቴዎስ 12:50 እናምጣ፣ አንብብልኝ አንዴ። እዚህ ትልቁ screen ላይ አድርገህ ማለት ነው።
እሺ።
ክርስቲያኖች በደንብ አድርጋችሁ ተከታተሉ። እሺ 12:50 ምን አለ?
በሰማያት ያለው የአባቴን ፍቃድ የሚያደርግ ሁሉ እሱ ወንድሜ እህቴም እናቴም ነውና አለ።
አዎ ይህን point ለምን እንደፈለግኩት አሁን ልነግራችሁ ነው።
በሰማያት ያለውን አለ። ይህን እየተናገረ ያለው ማን ነው? ኢየሱስ ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ፣ በሰማይ ያለውን አንድ ያዙልኝ። እየተናገረ ያለው ደግሞ ኢየሱስ ነው። የእሱን ፈቃድ የሚያደርግ ሁሉ ነው ያለው። እርሱ ምንድን ነው? ወንድሜ እህቴም እናቴም ነው አለ። Okay፣ አሁን እዚህ ያላችሁ ክርስቲያኖች የእግዚአብሔርን ትእዛዝ ትፈጽማላችሁ፣ የኢየሱስ ወንድም ናችሁ እህት ናችሁ ወይ ነው?
እህታችሁን ወንድማችሁን ታመልካላችሁ ወይ ነው?
ከዛ ወንድማችሁን ታመልካላችሁ ወይ ነው የኔ ጥያቄ። በትረ ማርያም ጋር ፈቀዳችሁልኝ? እነ ይስሐቅ እነ ሳቢር ከኋላችሁ መጥቼ መድረኩን ያስኩት መሰለኝ።
ቀጥል፣ እኔ ፈቀድኩልህ። ቀጥል።
ችግር የለም።
Okay እሺ። በትረ ማርያም ሰላም ነው?
እግዚአብሔር ይመስገን።
ጥሩ። ያስቀመጥነውን ጥቅስ አየኸው ወንድሜ?
በሰማያት ያለው የአባቴ ፈቃድ የሚያደርግ ሁሉ እርሱ ወንድሜ አጎቴም እናቴም ነውና አለ።
አጎቴ አይደለም እህቴ ነው የሚለው።
እህቴ ነው የሚለው። እሺ ምን ሆነ? እሺ
አይ ጥቅሱ ምንም አልሆነም።
ምንድን ነው
ጥቅሱ ላይ ችግር አለበት አይደለም እያልኩ ያለሁት።
እሺ አሁን እጸጽ እየፈለጋችሁ ነው። እሺ።
ላ ላ ላ አይደለም አይደለም።
እንዴ ምን አንካጋድ።
እየፈለግን ሳይሆን
እሺ
ኧረ ቆይ አዳምጥ፣ መጀመሪያ ሀሳቤን አዳምጥ። አቃቂር ወይም እጸጽ ከመፈለግ በስተቀር እኔ አሁን አስተምህሮትን ነው የምጠይቀው እንጂ ጥቅሱ ላይ ችግር አለበት እያልኩ አይደለም። ጥቅሱ ትክክል ነው። ምንም እንከን የሚወጣለት ጥቅስ አይደለም።
አይ ጥቅሱ ሳይሆን መጽሐፍ ቅዱስ እንዳለ ችግር አለበት በሚል ነው
ቆይ ቆይ፣ እሱ ሌላ ሀሳብ ነው። ቆይ የኔ ወንድም አንዴ እሺ፣ ሀሳብ አዳምጠኝ፣ በተረጋጋ መንፈስ እንድናወራ ብዬ ነው። እሺ
አሁን እንደዚህ ከተማማርን ምንም ችግር የለውም። እንዲህ በመማማርና በተረጋጋ መንፈስ መዳን ከተፈለገ መዳን ከፈለጋችሁ መጠየቅ እንጂ እንትን አትበሉ። እሺ እሰማለሁ።
እሺ አሁን በዚህ ቃል መሰረት የእግዚአብሔርን ትእዛዝ አንተ በቻልከው መጠን ያው ሰው ሆነህ የማይስት የለም ትስታለህ፣ ግን በቻልከው መጠን ትፈጽማለህ።
የምችለውን አዎ፣ የእግዚአብሔር ፈቃድ አለ አይደለ? የእግዚአብሔር ፈቃዶች
የምትችለውን ሰው ሆኖ ግን ሊስት ይችላል።
ጀምረህ ብታደርግ አዎ፣ ሰው ሆነ ግን ያው ዓለም ላይ እስካለ ድረስ ፍጹም አይደለም።
ስለዚህ በቻልከው መጠን ግን የእግዚአብሔርን
ስለዚህ የምትችለውን ታደርጋለህ። ሁሉንም ባይሆን ግን ሌላ ችግር ካለ በንስሐ መመለስና ፈጣሪን እንትን ማለት
እሱን ሀሳብ ላነሳ ስለፈለኩ ነው። ስለዚህ አሁን አንተ የኢየሱስ ወንድም ነህ። ጥያቄው እሱ ነው። የኢየሱስ ወንድም ነህ?
ይቆራረጥ።
አይ አይቆራረጥም። ጫጫታውንም እየሰማነው ነው። አልተቆራረጠም።
ፍቃዱን ከፈጸምኩ አዎ።
ስለዚህ የኢየሱስ ወንድም ነኝ ማለት ትችላለህ አንተ አሁን?
አዎ። አዎ፣ አሁን ይሰማል አይደል?
አዎ ይሰማል።
ፍቃዱን ከፈጸምኩኝ የኢየሱስ ክርስቶስ ወንድም ነኝ። ግን አሁን ይሰማል? እሺ።
አረ ይሰማል፣ ምንም አልተቆራረጠም።
እስቲ ቦታ ልቀይር፣ ልጆች ስላሉ ነው። ተማሪዎቼ ሙስሊሞች ናቸው ሁሉም ተማሪዎቼ ጠቅላላ ሙስሊሞች ናቸው ጓደኞቼ ሁሉ። እሺ አሁን ነው ግራ የገባኝ እዚህ ቲክቶክ ላይ ሰሞኑን።
ጥሩ ጥሩ ነው።
ስለዚህ አዎ
አንተም ትሆናለህ።
ፍቃዱን ከፈጸምኩኝ እኔ የኢየሱስ ክርስቶስ ወንድም ነኝ ማለት ልጁ ነኝ። ወንድም ሳይሆን ወንድሞቼም ምንም ያለው ሐዋርያቶች ስለሆኑ ነው። ሐዋርያቶቹ ያኔ ለነሱ ሲያስተምራቸው ወንድሞቼ እኔ ልጁ ነኝ
ቆይ ቆይ፣ ላ ላ አይደለም፣ አይደለም። አውጣው የሆኑን ጥቅስ
አሁን የምልህ ኃጢአተኛ ሰው ነው።
ሐዋርያቶችን ሳይሆን
ወንድሙ ሆናለሁ ሳይሆን
ኢብሮ ከፍ አድርግለት ከ comment ኡ ጽሁፏን ወደ ላይ
አይልም።
ምን አልከኝ?
አይልም።
እንዲህ zoom አድርገው ወደ መጀመሪያ እንዲህ ሳብ አድርገው ወደ
Zoom ም አልኳል።
Zoom ኡ መጨረሻው
በቃ ቆይ
ይሰማል።
Screenshot ላድርገው። ቆይ አዎ።
Okay። አይ አየህ፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ ሁሉ ነው ያለው።
Point ኧን ፍቃዱን ትፈጽማለህ ወይ ነው አይደለ?
የኢየሱስ ወንድም ነህ ወይ ነው point ኡ። እ? ሁሉ ስላለ ማለት ነው። ሐዋርያቶችን ብቻ ሳይሆን የአባቴን ፍቃድ የሚያደርግ ሁሉ ምንድነው? እርሱ ወንድሜም እህቴም እናቴም።
ይቆራረጣል። የሚገርም
አይቆራረጥም። በፈጠረ
Poor connection ነው።
በጭራሽ no፣ ቀይም አላበራም።
Poor connection ነው።
ጫጫታውንም እየሰማን ነው።
እሺ አሁን አሁን ይሰማል። አዎ።
ፈቃደኛ ያልሆንክ መሰለኝ። ጥያቄው ትንሽ አልተመቸህም። አሁን አንተ የኢየሱስ ወንድም፣ እኔ አሁን እኔ ብሮ እዚህ ያለን ሰዎች የኢየሱስ ወንድም ነን ብለን እናምናለን። በድፍረትም በእምነትም በደንብ አድርገን እንናገራለን፣ እናሳውቃለን። ግን አሁን አንተ ኢየሱስ ወንድሜ ነው ብለህ ትላለህ?
አንዴ ቆይ፣ አንዴ ቆይ bro፣ እሺ፣ ከይቅርታ ጋር ከይቅርታ ጋር ቆይ አንድ ሰው እናስገባ።
እሺ።
ይሄ ዝም ብሎ ያደክማል።
አዎ ይሻላል፣ ይሻላል። ግራ ገባው እኮ፣ ያልጠበቀው ጥያቄ ስለሆነ ግራ ገባው።
እስቲ ይሄ ልጅ እናስገባውና ና እስቲ ግባ user ና እስቲ አብዱ አንዴ ላናግረውና እስቲ ፍላጎቱ ምን እንደሆነ እውነት ወይስ ለመቀለድም ይላሉና ሻሃዳ እውነት ፈልጎ ከሆነ እስቲ እንየው።
Hello።
እሺ።
ይብሮ አውራው።
ተቆረጥን።
አይ ኡስታዝ አይደለንም እኛ።
እኮ ሻሃዳ ለመያዝ ነበር። ማን ጋ ነው?
Okay አሃ ሻሃዳ ልትይዝ ነው አንተ?
አዎ መያዝ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ ረቢል ዓለሚን። እሺ እስልምናን ለመቀበል አሁን ዝግጁ ነህ?
አዎ ዝግጁ ነው።
እስልምና እንድትቀበል ያደረገ ነገር ምንድን ነው?
ያው አምላክ አንድ ብቻ እንደሆነ ነው ማምነው።
የምን እምነት ተከታይ ነበርክ?
ከዚህ በፊትም ነበርኩኝ፣ ግን ስለራኩኝ ከእምነቱ
ወጥተህ ነበር።
ርቄ ነበር፣ ራቅ ብዬ ነበር።
ስለዚህ እስልምና ላይ ምን አገኘክ?
እስልምና ላይ ለአንድ አምላክ ብቻ ነው የሚሰገደው
ሀቅ ነው።
እና ከአንድ አምላክ ውጭ ሌላ አምላክ ስለሌለ ያ ነው እንድመጣ ያደረገኝ።
ማሻአላህ። የምታውቃቸው አጠገብህ ሙስሊም ጓደኞች፣ ጎረቤት ምናምን አሉ?
አዎ ራቅ ያልኩ ነኝ፣ ግን አሉ። አዎ።
ኢብሮ ቆይ ሻሃዳው ይቅደምና ከዛ በኋላ
በጣም ጥሩ። ስለዚህ ሻሃዳ የያዝና አይ በቅርበት እንዲከታተሉህ ስለፈለግኩ ነው። ለዛ ነው አካባቢ ላይ ያሉ ወይ ብዬ ጠየቅኩ። Anyhow ኢብሮ ሻሃዳ ሲይዘው ወይ ሳቢር ወይ ሳቅ ሻሃዳ ሲይዙት።
ኢንሻአላህ። እሺ ስምህ ማን ነበር ሐቢቢ?
ስሜ አሁን አብዱ አብዱ ብለው ነው የሚጠሩኝ።
እሺ አብዱ፣ እንግዲህ ኢንሻአላህ የምንልህን ያው ምልህን ነገር ከኋላ ትላለህ ማለት ነው ተከትለህ።
እሺ።
ኢብሮ ኢብሮ አለ?
አለው አለው።
ልተውልህ ታስይዛለህ?
ላላ አስይዘው አስይዘው፣ አብሽር አብሽር አስይዘው።
እሺ ኢንሻአላህ። እሺ አሽሀዱ
አሽሀዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ዓብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
እሺ ማሻአላህ። በአማርኛ ደግሞ ደግምልሃለሁ ትቀጥላለህ ማለት ነው ኢንሻአላህ። ከአላህ ውጪ
ከአላህ ውጪ
በእውነት የሚገዙት አምላክ እንደሌለ
በእውነት የሚገዙት አምላክ እንደሌለ
በልቤ አምኜ
በልቤ አምኜ
በአፌ እመሰክራለሁ።
በአፌ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆናቸውን
ባሪያው መሆናቸውን
በልቤ አምኜ
በልቤ አምኜ
በአፌ መሰክራለሁ።
በአፌ እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንኳን አላህ ወደ ተፈጠርክበት እስልምና ዳግም መለሰህ። አልሐምዱሊላህ ረቢል ዓለሚን። ለአላህ ለዓለማቱ ጌታ ምስጋና ይገባው ማለት ነው። እንግዲህ ያው እስልምና እንደምታውቀው አንድ ሰው ከሰለመ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዳሉት አልኢስላሙ የጅቡ ማ ቀብለሁ፣ ከሱ በፊት ያለውን ያብሳል ብለዋል። ያብሳል። በቃ አንተ ዛሬ እንደተወለደ ህፃን ልጅ ነህ። አልሐምዱሊላህ ረቢል ዓለሚን ሙስሊም ሆነሃል ዛሬ። ስለዚህ ያው እንደ ህፃን ልጅ ነህ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ስለዚህ ከዚህ በኋላ ያለውን ህይወትህን በእስልምና ትቀጥላለህ ማለት ነው ኢንሻአላህ። አንዳንድ ነገሮች እልሃለሁ። እስቲ መጀመሪያ ወንድሞች ደስታቸውን ይግለጹና እህቶችም ከዛ በኋላ ትምህርት የተወሰነች ነገር እናደርጋለን ማለት ነው ኢንሻአላህ። ቀጥሎ ወንድሞች።
Mic ይከፍታሉ ስል አልከፈቱም።
ቀጥል ኢብሮ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ማሻአላህ ወንድማችን እንኳን ወደ ተፈጠርክበት እምነት አላህ መለሰ። ማሻአላህ አላህ ዘላቂ ያድርግልህ ይህን እምነትህን አላህ ያጽናህ። እንግዲህ አንድ ሙስሊም ወደ እስልምና ወይም አንድ ከሌላ እምነት ወደ እስልምና ልክ ሲመጣ አሁን ኢብሮ ወንድሜ ባስያዘ ሸሃዳ በቃ እንዳለ የሰራኸው ወንጀሎች በሙሉ እጥብ ብሎ በዜሮ ነው የሚባዙት። በቃ አሁን እንዳለህ ልክ እንደ አዲስ እንደተወለድክ ልጅ ነው የምትሆነው ማለት ነው። ከዚህ በኋላ አንተ ሻወር ትወስዳለህ። ሻወር ሲባል ያው አንድ ሙስሊም ግዴታ ስለሆነ ሰላት ለሰላት መዘጋጀት አለብህ። አልሐምዱሊላህ ማሻአላህ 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 በጣም ደስ ብሎኛል። ከዛ በተረፈ ኢብሮም ከዚህ በኋላ follow ያደርግሃል፣ class ኦችን ትወስዳለህ፣ እስልምና ላይ በደንብ ትማራለህ። እንኳን አላህ የጀነት ወንድማችን አላህ አደረገ፣ አላህ ያጽናህ። በጣም ደስ ብሎኛል። መብሩክ መብሩክ መብሩክ። አላህ ይባርክ ፊክ። ማሻአላህ ይሄ ሁሉ ከዓለማቱ ጌታ ነው። አልሐምዱሊላህ ለአላህ ምስጋና ይገባው። ቅድም ስለ ሻሃዳ ሳወራ ነበረ። እዛ ስለ እስልምና እዚህም ስለ እስልምና ይወራል። ሰዎች እየመጡ እስልምናን ይቀበላሉ ብዬም ነበር። አልሐምዱሊላህ እና ያው ማሻአላህ አላህ ያጽናህ። አመሰግናለሁ። ደስ ብሎኛል ወንድሜ ስለሆንክ። ሽክራን።
ማሻአላህ። ቀጥሉ ወንድሞች። ማሻአላህ አብዱ አብስ ደስታችሁን ግለጹለት ሳቢሮ።
ኸይር አልሐምዱሊላህ ወላሂ በጣም ደስ የሚል ነገር ነው። እኔ በጣም ደስ ብሎኛል። አላህ ያጽናክ። አላህ መጨረሻህን ያው በእስልምና ላይ ያድርገው። የሁላችንም መጨረሻ በእስልምና ላይ ያድርገው። ማሻአላህ በጣም ነው ደስ የሚለው። ወላሂ ወደ ተፈጠርክበት እምነት እንኳን ተመለስክ ነው የምንለው። አልሐምዱሊላህ ያው ከእስልምና አንዱ ትልቁን ነገር አንድ ሰው ከዚህ በላይ የሚያስደስተው ነገር የለም። በዚህ እድሜ ላይ ምናልባት 20 ቤት 30 ቤት ልትሆን ትችላለህ። 20 ቤት 30 ቤት ልትሆን ትችላለህ። ግን ከዚህ በፊት የሰራሃቸው ወንጀላቶች በአጠቃላይ ሐታ ሙስሊም ነበርኩኝ ግን ተመልሼ ነው ብለህ ነበር። ግን አምላካችን አላህ ዋና የሚፈልገው ነገር ምንድን ነው? የአንተ መመለስ ነው። ገባህ አይደል? ስለዚህ ከዚህ በፊት የሰራሃቸው ወንጀላቶች በአጠቃላይ ምሮ በዚህ ሰዓት አሁን ዜሮ ላይ ነክ ማለት ነው፣ ልክ አዲስ እንደተወለደ ህፃን። ስለዚህ ወላሂ ከዚህ በላይ የሚያስደስት ነገር የለም። ሸሃዳ ዋናውና ትልቁን ነገር ራሱ ይህ ነው፣ በቃ የሚያስደስተው ማለት ነው። ስለዚህ ቀሪ እድሜህን ኸይር ነገራቶችን በመጽሐፍ ላይ አሳልፍ ነው የምልክ። ኢንሻአላህ ተማር። እስልምና ያው በእውቀት ነው የሚያዘውና ጠለቅ ብለህ ስለ እምነትህ ተማር። ኢንሻአላህ ለሌሎችም ደግሞ በተሳሳተ መንገድ ላይ ወይም ደግሞ ከእስልምና ውጭ ያሉትን ሰዎች ሰበብ እንድትሆን አላህ ያድርግህ። በርታ። ጀዛኩሙላህ ኸይረን። ቀጥል።
ወያ ይሴ አለ አቡ አብዱራህማን ይሳቅ።
ሸህ ይስሐቅ እርሶ ኧረ የሰውዬ የለም እንዴ?
ስላለ ነው ጆሮአችን እንዳለ ይረብሻቸዋል እና በጣም ደስ ብሎኛል። አይ እንዳረብሻችሁ ነው። ያው ባለፈውም ሻሃዳ ይዛል እያሉ ነው። ለማንኛውም አንድ ሰው ትልቁ ዋናው ነገር እስልምናን ወደ አላህ መመለስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የሆነ ጊዜ አንዲት እናት ልጇ ጠፍቶባት ላስረዝምባችሁ ነው ላሳጥረው፣ ሀዲሱን ስለምታውቁት ኢብሮ ትናገራለህ ሀዲሱን ማለት ነው። ለማንኛውም ይዘር እንኳን ደስ አለ፣ በጣም ደስ ብሎናል። አሁን አንተ እንደ አዲስ ሰው ንጹህ ሆናል እና አላህ ሱብሓነሁ ወተዓላ ያለፈውን ይቅር እንዲብልህ እንዲሁም ደግሞ ለሚቀጥለው ደግሞ ጠንክረህ ወደ እስልምና ወደ አላህ መጠጋት። አሁን ረመዳንም እየመጣ አይደል? አንተ ደግሞ ሙስሊም ስለሆንክ ረመዳን ላይ ያለውን ነገር ታውቃቸዋለህ። ስለዚህ በዚህ ረመዳን ራስህን ለውጠህ ይበልጥ ወደ አላህ መቅረብ አለብህ እና በጣም ደስ ብሎኛል። ሁላችንም ደስ ብሎናል። አልሐምዱሊላህ፣ አላህ ጽናቱን ይስጥህ። ድምፅ አለ እኔ ጋር አዛንም አለ። ቀጥሉ ኢንሻአላህ።
ማሻአላህ ማሻአላህ ማሻአላህ። አቡ አብዱራህማን የምትለው ነገር ካለ በልና ኢንሻአላህ ከዛ የተወሰኑ ትምህርቶች እንስጠው። የለህም? እሺ ፈቲያ የምትይው አለ ወላ እንቀጥል? እሺ ወንድማችን አብዱ አልሐምዱሊላህ ረቢል ዓለሚን አላህ ከጀሃነም አፋፍ ላይ አንስቶ ወደ ብርሃኑ በድጋሚ ስላመጣህ አልሐምዱሊላህ ረቢል ዓለሚን ለዓለማቱ ጌታ ለአላህ ምስጋና የተገባው ይሁን ማለት ነው። አልሐምዱሊላህ። በዋነኝነት እንግዲህ አሁን የምነግርህ ይሰማሃል አይደለ አብዱ? አላህ
አዎ አለው ይሰማል።
ማሻአላህ። እሺ ምን መሰለህ ሀቢቢ፣ አሁን በእስልምና የሚያዛቸው መሰረቶች ዋና ዋና መሰረቶች አምስት አሉ። እነዛ አምስቱ መሰረቶች የመጀመሪያው አላህ ሱብሓነሁ ወተዓላ ልክ አሁን ቅድም ያልከው የምስክርነት ቃል ነው። የመጀመሪያው ቃል ምንድን ነው? ሸሃደተይን ነው። በሸሃደተይን ወደ እስልምና ገብተሃል። ሸሃደተይን ሲባል ምንድን ነው ከተባለ ከአላህ ውጪ በእውነት የሚገዙት አምላክ እንደሌለ መስክረሃል። አልሐምዱሊላህ ሁሉንም ውድቅ አድርገሃል። ከአላህ ውጪ ያለ ነገር ሁሉ ውድቅ አድርገሃል ማለት ነው። በቃ አላህና አላህ ብቻ፣ አንተና የፈጠረህ ጌታ ብቻ ማለት ነው። ያ የፈጠረህ ጌታ አንዱ የዓለማቱ ጌታ አንተንም በውስጡ ያለውንም በሰማይና በምድር መካከል ያለውን ሰማይና ምድርንም የምናውቀውንም የማናውቀውንም ያ በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድካም የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ ተግባባን። በቃ ይሄ የዓለማቱ ጌታ አንዱ አምላክን እሱን እንጂ ሌላን አላመልክም በማለት በቃ ትልቅ ስራ ሰርተሃል ዛሬ። አላህ ይቀበል። አልሐምዱሊላህ። አላህ ሙስሊም አድርጎ ይግደልህ እኔንም አንተንም ሁላችንንም ማለት ነው። ሌላኛውና ሁለተኛው point የመሰከርከው ምንድን ነው? የነብያችንን ሰለላሁ ዐለይሂ ወሰለም ነብይነት ነው። አላህ በቁርአን ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በሁሉም ኡማ ላይ ነቢያትን ልኬያለሁ አለ አላህ። ነቢያት መልእክተኞች ተልኳል። እነዚያ የተላኩት መልእክተኞች ደግሞ የተላኩበት አንድ point ነው። ከተላኩት መካከል ደግሞ አንደኛው የመጨረሻው እና የመደምደሚያው ነቢይ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ነቢያችን የነቢያት መጀመሪያ ወይ የእስልምና ጀማሪ ሳይሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የነቢያት መጨረሻ ናቸው። ኻተመ ነቢይን የነቢያት መደምደሚያ ናቸው። የተላኩት ደግሞ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እኛ ለዓለማት እዝነት አድርገን እንጂ አላክንህም አለ አላህ። ስለዚህ የነቢያችንን ሰለላሁ ዐለይሂ ወሰለም መልእክተኝነት ስትቀበል ልክ ቅድም የመሰከርከውን በዛውም አላህ ምንድን ያለው ወደ ቅድም የጠቀስኩልህ ጥቅስ ላይ ወለቀድ በዐትና ፊ ኩሊ ኡመትን ረሱላ አን ዕቡዱላህ ወጅተኒቡ ጣጉት፣ ጣዖታትን ራቁ የሚሉ መልእክት ነበረ ሁሉም ነቢያት ይዘው የመጡት ሁሉም። ስለዚህ ከአላህ ውጭ ያለው ነገር ሁሉ ጣዖት ነው። ሰውም ይሁን ድንጋይ፣ መስቀልም ይሁን የትኛውም ክርም፣ በቃ ምንም ነገር ቢባል ከአላህ ውጭ ያለ ነገር ሁሉ ያ ጣዖት ይባላል ነው። ስለዚህ ይህንን መስክርሃል። አልሐምዱሊላህ ረቢል ዓለሚን። ስለዚህ ይህን የመሰከርከውን እውነተኛ ቃል ደግሞ ምን ታደርገዋለህ? በልብህ የመሰከርከውን በልብህ አምነህ በአፍህ የመሰከርከውን ቃል በተግባር እንድታውለው ሁለተኛው የእስልምና መሰረት ኢቃመቱ ሰላህ፣ ሰላትን ቀጥ አድርጎ መስገድ ነው። ሰላትን ለአላህ ብቻ መስገድ ነው። ለአላህ ማጎብደድ ነው። ያ በአፍህ ለአላህ እንጂ አምልኮ የለም ብለህ የተናገርከውን ጌታህን ለሱ ብቻ መስገድ ነው። ስለዚህ ያንን ለአላህ ስብሐነሁ ወተዓላ ብቻ ይገባል ያልከውን ሰላት በቀን አምስት ጊዜ የመስገድ ግዴታ አለበት ማለት ነው አንድ ሙስሊም። ስለዚህ እንዴት አድርገህ ነው የምትሰግደው? ያው ለአንተ የሚከብድ ነገር አይደለም። አልሐምዱሊላህ ከዚህ በፊትም የነበርክበት ነገር ስለሆነ አሁን ላይ የሚከብድህ ነገር የለም። ለአንተ የሚነገርህም ነገር ያለ አይመስለኝም። ምናልባት ካላወቅ ኢንሻአላህ አሉ ቪዲዮዎች አሉ። መማርም ከፈለክ የሰለምቴዎች group አለ፣ እዛ ትገባለህ። አብሽር ኢንሻአላህ። ሶስተኛውና ደግሞ አሁን እየመጣ ያለው ኢቃመቱ ሰላ ኢታኡ ዘካ፣ ዘካን ደግሞ ማውጣት ነው። አንድ ሰው ዘካ ከንብረቱ 2.5 percent ኡን ያውም እዛ ላይ ከደረሰ፣ ኒሳብ ላይ ከደረሰ ሰውየው ዘካን የማውጣት ግዴታ አለበት። እሱ ያው ዘካ ኒሳብ ላይ ስትደርስ የምናወራው ይሆናል ማለት ነው። ሌላኛውና አራተኛው ደግሞ ወሰውሙ ረመዳን፣ ረመዳንን ወር መጾም ነው። አልሐምዱሊላህ አላህ ረመዳንን ጾመን ሳያመልጣቸው እንኳን ይህንን ረመዳን የሚያመልጣቸው አላህ ያርገን። በጣም ትልቅ ነገር ነው። ረመዳንን ያገኘና ያላገኘ ራሱ ቀላል ትርጉም የለውም። ስለዚህ ረመዳንን አላህ ሱብሓነሁ ወተዓላ በአመት አንዲትን ወር እንድንጾም ግዴታ አድርጎብናል። ይሄም በሚችል ሰው ላይ ሁሉ ግዴታ ነው። የሚችል ሰው ሲባል የማይችሉ የታወቁ ናቸው ራሱ። ሌላኛው ደግሞ ወሐጁል በይት መን ስተጣዕ ኢለይሂ ሰቢላ፣ የአላህን ቤት ማለትም የአላህ ቤት ሲባል ወአነል መሳጂደ ሊላህ ተብሏል። ሁሉም የአላህ ቤት ነው። መስጂዶች ሁሉ የአላህ ቤት ነው ሲባል ግን ወደ አላህ ኢዳፈቱ ተሽሪፍ ይባላል። ይሄ ክብራቸው በቃ የአላህ ቤት ነው ከመባል አንጻር እንጂ ቤቱ የአላህ ነው ማለት አይደለም። ስለዚህ የአላህ ቤት ደግሞ ዋነኛው የአላህ ቤት የሚባለው የትኛው ነው? መካ ያለው ካዕባን አስመልክቶ ነው ማለት። ስለዚህ እዛ ሄዶ ደግሞ በህይወት ዘመኑ አንድ ጊዜ ያንን መጎብኘት ባለውና አቅሙ በሚችል ላይ ሄዶ መጎብኘት ግዴታው ነው ማለት ነው። ስለዚህ አልሐምዱሊላህ ረቢል ዓለሚን ዛሬ እስልምናን ወፍቋል ወንድሜ። ስለዚህ ያው ሰላትን እንዴት እንደሚሰገድም ስለምታቅ ልብስህንም አጽድተህ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ከእስልምና የማን ነው የንጽህና የእስልምና ግማሽ ነው ብሏል። ስለዚህ የእስልምና ግማሽ እስከሆነ ድረስ ምን ታደርጋለህ? ንጽህናን ጠብቀህ ልብስህን አጥበህ አንተም ታጥበህ የአስር ሰላት already እየደረሰ ነው። ሄደህ ሰላትህን ሰግደህ ለዛ መሰገድ ሊሰገድለት ለሚገባው ለብቸኛው አምላክ ልብ አድርግ። ይህን የመሰለ አይን ሰጥቶህ፣ ይህን የመሰለ አፍንጫ፣ ጥርስ ሰጥቶህ የምታሸትበት እንግዲህ አስብ፣ ፀጉር ውብ አድርጎ ፈጥሮ color ህን አሳምሮ ፈጥሮ እግር ሰጥቶ እጅ ሰጥቶ ይህንን ሁሉ ሰውነት ሰጥቶ አንድ ቀንም ክፈለኝ ብሎ የማያውቅ ጌታ ነው። ለዚህ ይህንን ሁሉ ላደረገልህ ጌታ አንድ ቀንም ስትተነፍስ በተነፈስከው ልክ ክፈለኝ ላላለህ ጌታ በቀን 24 ሰዓት ሰጥቶ ከ24 ሰዓት ውስጥ 5 ደቂቃ የምትሆኗን ለእኔ አድርግልኝ ብሎ ቢል ምንድን ነው እስቲ ችግሩ? ወላሂ ነው የምላችሁ። ምንድን ነው ይሄ? ለሁላችንም ነው። አላህ እስቲ ልብ አድርግ። ምናልባት ለትምህርት የሆነ ያህል ሰዓት ትሰጣለህ፣ ለምሳ የሆነ ያህል ሰዓት ትሰጣለህ፣ ለጓደኛ የሆነ ሰዓት ትሰጣለህ፣ ለእንቅልፍ የሆነ ሰዓት ትሰጣለህ። ብቻ ሰዓቱ ተከፋፍሎ አልቋል። ለአላህስ በቃ ያንን ነው አላህ እየጠበቀ ያለው ካንተ የሚጠብቀውም ያንን ነው። ስለዚህ ወንድሜ አብዱ አላህ ስብሐነሁ ወተዓላ ሂዳያውን ሰጥተዋል፣ ወዶሃል፣ መርጠዋል። ስለዚህ ቀጥተኛውን መንገድ እንደመራ ሁሉ አንተም ልትበረታ ይገባል የሚል ነው። ኢንሻአላህ ወንድሞች የምጨምሩለት ነገር ካለ ጨምሩለት። ሰላት እንዲሰግድ ደግሞ እናደርገዋለን። ይስሐቅ፣ ሰለምቴዎችን ማን ነው የሚቀበለው ከዛህራ ውጭ?
አቡበከር መሰለኝ ወንዶችን።
አቡበከር ነው የሚቀበለው። እሺ አቡኪ አለህ ከታች እናንተ ጨምሩለት። አቡኪ ካለህ አቡበከር እናገናኛለን። ቀጥታ እሱ ጋር እንትን ትላለህ ኢንሻአላህ። አቡበከር አለህ?
አቡበከር ከታች ያለ አይመስለኝም። ሰላም አለይኩም ያ ጀማ።
ወአለይኩም ሰላም ወራህመቱላህ። ጥሩት። እሺ አቡበከር። እሺ ቀጥይ ቀጥይ ቀጥይ።
ይሰማል ድምጼ? መርሐባ። እንኳን ወደ እስልምና ወደ ተወለድክበት ሃይማኖት እንኳን አላህ በሰላም አመጣክ። ማሻአላህ አላህ በዲንህ ላይ ያጽናክ ወንድማችን። ዛሬ ያው አንድ የአኼራ ወንድም አግኝተናል። አላህ በዲንህ ላይ ጽናት ያድርግልህ። ሌላውን ነገር ወንድሞቼ እንዳለ ተንትነው ጠቅሰውልሃል። በዲንህ ላይ ጽና። ምንም ነገር ቢደርስብህ ጽና፣ አብሽር። የአላህን ገመድ ይዞ የጸና አላህ ይረዳዋል። ቀጥሉ አሁን።
ጀዛኪላሁ ኸይራ። እሺ ቀጥሉ ውድ ወንድሞች መልእክት አስተላልፉለት። አቡኪን ጥሩት፣ ደግሞ አቡኪን ጥሩትና እንዴ እናገናኘውና እንትን ይበለሽ ኢንሻአላህ። ቀጥሉ፣ መልእክት የምታስተላልፉለት በተለይ ደግሞ ጠቃሚ የሆነ ዲናዊ መልእክት ኢንሻአላህ።
የቀረ ነገር አለ ብዬ አላምንም። ያው just ይግባ ይማር በቃ ሌላ ኢንሻአላህ ሁሉም ነገር ያው ጥያቄ ምናምን ካለው ከመጠየቅ ወደ ኋላ እንዳይል እስልምና ላይ ወሊላሂ አልሐምድ ማለት ከኛ ጅህልና ወይም ደግሞ ከኛ እውቀት ማነስ እንጂ እስልምና ላይ መልስ የሌለው ጥያቄ የለም። ስለዚህ
ምን ተሰማህ? እስቲ ያለውን ነገር እስቲ ንገረን።
በጣም ደስ ይላል ኡስታዝ፣ አመሰግናለሁ። ሁላችሁም እንዲህ ርብርብ አድርጋችሁ እንዲህ ስለነገራችሁኝም ደስ ብሎኛል። የበለጠ ደግሞ ያው ጥያቄም ይኖሩኛል። ያው እንትን ካመቻቻችሁልኝ እገባለሁ፣ እጠይቃለሁ።
እሺ ኡስታዝ አይደለሁም። እሺ አይ ኸይር፣ ለማንኛውም ችግር የለውም ሀቢቢ፣ የፈለግከውን ጥያቄ በእስልምና ላይ ካለ ትጠይቃለህ። ቁርአን ቀርተህ ነበረ ያኔ ወይስ አልቀራህም?
የተወሰነ እችላለሁ። አዎ ቀርቻለሁ።
ትጋብዘናለህ?
አሁን ግን ጠፍቶብኛል። አሁን ብዙም አይደለም።
እሺ ኢንሻአላህ በቃ ችግር የለውም ወንድማችን ትቀራለህ። እሺ ገብተህ አደራ። ያው አቡበክርን አገናኛለሁ። አቡኪ እስከሚመጣ እዚሁ ትቀመጣለህ። አቡኪን ጥሩት፣ ያጀማ አቡኪን ጠሩታላችሁ ማለት ነው።
ኦንላይን ላይም የለም ይብሮ፣ አቡኪ ኦንላይን ላይም የለም። በቴሌግራም ራሱ ስልክለት አይሰራም። ኦንላይን ላይም የለም።
እሺ አንዴ ከደወልኩ ደግሞ ያስወጣኛል። እኔ
እኔ በቴሌግራም ስደውልለት አይሰራም።
ባቢን አስገባው share አደርግለታለሁ።
እንግዲህ share አድርጉለት የአቡኪን account።
ባቢን አስገባው። እኔ ሰላት ደርሷል፣ ልውጣ። ቀጥል።
ሌላ ሰው የማያወራ ሰው ቢወጣ ጥሩ ነው። አንተ እንዳትወጣ እዚሁ ተቀመጥ። የማያወራ ሰው
ሰላት።
እሺ በቃ ወጥቷል ሰው እንዳትወጣ። እሺ የታለ ባቢና ግባ።
ይብሮ እኔ መውጣት እችላለሁ፣ ችግር የለውም።
በቃ ሰው ወጥቷል already፣ ችግር የለውም ኢንሻአላህ። ከዛ ካስፈለገ
እሺ በቃ ችግር የለውም። መውጣትና ከስር መሆን እችላለሁ። በቃ መርሐባ፣ ከስር መሆን እችላለሁ። አብሽርሽ። ለእሱ መልእክት ለማስተላለፍ ነው አስገባኝ ያልኩት።
እሺ ጀዛኪላሁ ኸይራ እህታችን፣ ቤቱን ተቆጣጠሪ ደግሞ። እሺ የታለ ባቢ? ና ግባ።
መርሐባ መርሐባ።
እሺ ባቢ ና ግባ፣ እየጠበቅኩ ነው። ጥያቄ አለኝ ብለህ ነበረ።
አብራራ ላይ ነው የሚለው ሱረቱል አዕራፍ ላይ ያለው 179ኛው።
እዚህ ግባ ሀቢቢ አይሻልም? እዚህ ቢገባ ይሻላል። እኔ አብራራለታለሁ፣ ግን እዚህ ቢገባ ይሻላል።
ሳቡትና
ካለዛ ሌላ ሰው እናስገባ። ምን ትላለህ? ከስድብ ነፃ የሆነ ያለዛ ያው እምነታችሁን ማሰድባችሁ እንደገና ትወርዳላችሁ። ምንም ጥቅም አይኖረውም። ጉንጫችሁ ደክሞ ትወርዳላችሁ። እንዳትሳደቡ ስገቡ። Okay፣ ቅድም ነው ይሄ ልጅ የላከው ማለት ነው። በቃ ላወርደው ሊገባ አልቻለም። እሺ የሚገባ ሰው አለ? ክርስቲያን የሚገባ ሰው ጽዮን ተሳዳቢ ካልሆንሽ ነይ ግቢ። የምትሳደቢ ከሆነ ያው ስድብ ከስድብ ነፃ። እሺ ኢንሻአላህ ትገባለህ። ሳላህ ጥያቄ ያላችሁ ቁጥር ጻፍ ከታች። ለምን ስናስገባችሁ እየገባችሁ አይደለም። እሺ ልግባ። ኢትዮጵያን
ሁለት ሰው እኮ ገብቶልሃል፣ አልከፈተልህ?
አልገቡም። እኔ ጋር አልገቡም፣ የሉም ሰዎቹ ስለሌሉ ነው።
ገብተዋል። Okay በቃ እሺ።
The Ethiopian Pirate ናግባ። እሺ Ethiopian እንዴት ነህ?
እሺ፣ ሰላም።
ደህና ነህ?
አለን።
አለን አለን።
ይሰማል?
ይሰማል ይሰማል። ልትጠይቅ ነው ልትጠየቅ ነው የገባው?
አንዳንድ ነገሮች ልጠይቅ ነው። ያው የምትወያዩበት ነገር ከሌለ።
አይ ይኖረናል፣ የምንወያይበት አይጠፋም። እሺ አንተ ጥያቄ ካለ እናስቀድምህ፣ ችግር የለውም።
እሺ ጥያቄ ልጀምር።
ጀምር ኢንሻአላህ።
ማለት ስጠይቅ ጥያቄ ትክክል እንደሆነ ቀድመህ ትነግረኛለህ። እንደዛ እናድርግ።
ችግር የለውም አብሽር። የጥያቄ ፉንጋ የለውም። ትክክለኛ ጥያቄ ከሆነ፣ ጥያቄን አስበበት ከሆነ ማለት ነው።
እሺ። አሁን በእስልምና አምላክ ፍጥረትን ይቀላቀላል አይቀላቀልም?
ማለት ይቀላቀላል አይቀላቀልም? ጥያቄ አልገባኝም።
ወደ ፍጥረቱ ዓለም ይመጣል አላህ?
አዎ ይመጣል። የሊቁ ቢጀላሊ እሱ በሚያምርበት ሁኔታ ይመጣል።
ይመጣል፣ ይገባል።
አዎ። የሚመጣበት ወቅት አለ።
ፍጡር ይሆናል።
አይሆንም።
ፍጡር እሺ፣ የአላህ ቃል ዘላለማዊ ነው? ከአላህ ጋር አብሮ የነበረ ነው ወይስ የተፈጠረ ነገር ነው?
ቃል መጀመሪያ ምንድን ነው ቃል ማለት?
ቃል አሁን ለምሳሌ ቁርአን የአላህ ቃል ነው።
ገባኛው። ቃል ማለት በሰው
አንተ እንድነግረኝ ነው የጠየቅኩ። አሁን እኮ እየጠየቅኩ ያሉት
እሺ ችግር የለውም። አይ እንዴት ተረድተው ነው ብዬ ነዋ። እንዴት ተረድተው ቃል የሚባለው ነገር person ነው ወይስ ምንድን ነው? ፍጡር ነው፣ ፈጣሪ ነው ወይስ ባህሪ ነው? ምንድን ነው አንተ የምታስበው?
ከአላህ ጋር አንድ ነው ወይስ ቃሉ ከአላህ ጋር አንድ ነው ወይስ አይደለም? አሁን
ለዛ እኮ ነው የምጠይቅህ። ሶስት ነገር አለ ዓለማችን ላይ፣ ፍጡር፣ ፈጣሪ፣ ባህሪ የሚባል ነገር አለ። አሁን ቃል የትኛውን ነው እያልከኝ ነው? መጀመሪያ አንተ ጥያቄ ነው። ቃል የአላህ ቃል ነው የሚባለው፣ ባህሪ ነው የአላህ ባህሪ
ነው። ዘላለማዊ ነው።
እንዴት ማለት ባህሪ?